ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። ወሬው የተሰማው ከወደ ድሬዳዋ ነው። የነገሩ አስኳል ደግሞ የድሬዳዋ ፖሊስ ጠቅላይ መምሪያ ኮሚሽነር አለሙ መግራ የሰጡት የስራ አቅጣጫ ነው። ህዝቡ እንዲማረር ከሚያደርጉት ጉዳዮች መካከል አንዱ በአቅም ውስንነት ወይም በአከራይ አመል ማጣት ወይም አዲስ ሆኖ ጎጆ በመውጣት ወይም እድል ቀንቶት ጎጆ ቀልሶ ከነበረበት የኪራይ ቤት የለቀቀ ጊዜ የሚጠብቀው የአውራጅ ዱብዳና እንዲከፍል የሚጠየቀው ያልተገባ ገንዘብ ነው። ነዋሪውን በመዳረሻው ላይ እየጠበቁ እኛ ነን ዕቃህን የምናወርደው የሚሉ፣ በራሱ አቅም አውርዶት ቢሆን እንኳን ይህን ያክል ክፈል የሚሉት ሰዎች እያማረሩ መሆኑን ተጠንቅቆ የሚያውቀው የድሬዳዋ ፖሊስ ጠቅላይ መምሪያ ኮስተር ያለ መመሪያ ወርዷል። የድሬዳዋ ፖሊስ ጠቅላይ መምሪያ ኮሚሽነር አለሙ መግራም ለአባላት በሰጡት የሥራ አቅጣጫ በሕገወጥ መልኩ በመደራጀት በሕዝብ ላይ እንግልትና ዘረፋ በሚፈጽሙ ጫኝና አውራጆች ላይ የተጠናከረ እርምጃ ይወሰዳል ማለታቸው በነዋሪው ዘንድ የፈጠረው ስሜት አስደሳች ነው። ከአካባቢው ነዋሪዎች በሚገኙ መረጃዎች ኮሚሽነሩ እንዲመሰገኑ፣ ሌሎችም አርአያነታቸውን ሊከተሉ ይገባል የሚል ነውና እንደ ነዋሪው መልእክት ክቡር ኮሚሽነር ምስጋናውን ይቀበሉ፣ ሌሎች ክቡራን ኮሚሽነሮችም ምሳሌ አድርጓቸው የሚለው ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት ነው። ሁልጊዜ ድክመት ላይ ብቻ እያተኮሩ መተቸትና መንቀፍ ሳይሆን እንዲህ አይነት ህዝባዊነት ያለው ከፖሊስ የሚጠበቅ ተግባር ሲፈጸምና ህዝቡ በደስታ ሲቀበለው ይህንን ያደረገውን ማመስገን ለቀጣይ መልካም የሥራ ዕቅድ ያነሳሳል። የቀድሞው ፕሬዝደንት ኮሎኔል መንግስቱ ኃይለማርያም እንዳሉት ወርቅ ቢያነጥፉለት ፋንድያ የሚሆንበት ቢኖር የተደረገለትንና የነበረውን አነጻጽሮ ማመስገን ይለምድ ዘንድ መታሰቡ ደግሞ ከቀደመው የሞርስ ኮሚኒኬሽን ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የደቡብ እዝ የተወርዋሪ ኮከብ ሶስተኛ ዓመት የምስረታ በዓል በስኬት ተጠናቀቀ። ተወርዋሪ ድል አብሳሪ በሚል ቃል በተለያዩ ዝግጅቶች ሲከበር የቆየው የደቡብ እዝ የተወርዋሪ ኮከብ ኮር የምስረታ ሶስተኛ ዓመት ክብረ በዓል በስኬት ተጠናቋል። ዝግጅቱ ለሀገራቸው ሰላምና ሉዓላዊነት መስዋዕት የሆኑ ጀግኖች ሰማዕታት የተዘከሩበት፣ የኮሩ ሁለንተናዊ ዝግጁነት የተረጋገጠበት፣ ለህብረተሰቡ በተለይም ለሀገር ተረካቢ ወጣቶች ልምድ የተላለፈበት መሆኑም የኮሩ አዛዥ ገልጸዋል። ዘገባው የብዙአየሁ ተሾመ ነው። በመከላከያ ስልጠና ዋና መምሪያ የኢትዮጵያ ወታደራዊ አካዳሚ የ71ኛ ዙር መተማ ኮርስ የሁለተኛ ዓመት ሰልጣኞች የቅድመ ማዕረግ የትከሻ ምልክት ለበሱ። በክብር እንግድነት የተገኙት የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን በትምህርትና ስልጠና ዋና መምሪያ ስር ከሚገኙ አሰልጣኞቻችን አንጋፋውና ቀዳሚው የኢትዮጵያ ወታደራዊ አካዳሚ በታሪኩ የኢትዮጵያ ሉዓላዊነትን ለማስከበር በተለያየ ጊዜ ኢትዮጵያ ያጋጠሟትን ችግሮች በድል ለመወጣት የሚያስችሉ ብቁ መኮንኖችን ያፈራ አካዳሚ ነው ሲሉ ተናግረዋል። በኢትዮጵያ ወታደራዊ አካዳሚ በእጩ መኮንን ስልጠና ማለፍ ማለት የዛሬና የነገ የመከላከያ ሰራዊት በሁሉም ደረጃ አመራር መሆን ማለት ነው ያሉት ጀኔራል መኮንኑ፣ ሀገራችን ኢትዮጵያ በታሪኳ በተደጋጋሚ ብሔራዊ ጥቅሟንና ሉዓላዊነቷን የሚፈታተኑ በርካታ ፈተናዎችን አልፋለች፣ አሁንም እያለፈች ትገኛለች። የጀግኖች አባቶቻችንና አያቶቻችንን የጀግንነት ታሪክ የማስቀጠል ጉዳይ የዚህ ትውልድ አደራ መሆኑን የገለጹት ሌተናል ጀነራል ይመር መኮንን በዕለቱ በውጤታቸው ብልጫ ላመጡ እጩ መኮንኖች የትከሻ ምልክት ካለበሱ በኋላ ለ71ኛው ዙር መተማ ኮርስ የትከሻ ምልክት እንዲለብሱ ፈቅደዋል። ዘገባው የፊሊሞን ገብረ እግዚአብሔር ነው።
ለማትደፈር ሀገር የማይበገር አየር ወለድ በሚል መሪ ቃል 64ኛ ዓመት የአየር ወለድ ምስረታ ተከበረ። የአየር ወለድ ምስረታ በዓሉ በቢሾፍቱ የአየር ወለድ ትምህርት ቤት በተከበረበት ወቅት የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ፣ የቀድሞ 102ኛ አየር ወለድ ክፍለ ጦር አዛዥ የነበሩት ብርጋዴር ጀነራል ተስፋዬ ሀብተ ማርያምን ጨምሮ የቀድሞ አየር ወለዶች፣ አሁን በስራ ላይ የሚገኙ የአየር ወለድ አባላትና አሰልጣኞች ተገኝተዋል። በመድረኩ ላይም የአየር ወለድን ታሪክ ያቀረቡት ብርጋዴር ጀነራል ተስፋዬ የአየር ወለድ ሰራዊት በ1953 ዓ.ም. የዛሬ 64 ዓመት መመስረቱን ገልጸው የአየር ወለድ ሰራዊት ለአንድ ሀገር አስፈላጊና ወሳኝ የሰራዊት ክፍል መሆኑን ገልጸዋል። አየር ወለድ በግዳጅ ጊዜ በመብረቅ አሊያም በንስር ወይንም በነብር ይመሰላል ያሉት ብርጋዴር ጀነራል ተስፋዬ በችግር ጊዜ ለወገንና ለሀገር ፈጥኖ ደራሽም ነው ብለዋል። ዘገባው የአብዱራህማን ሐሰን ነው። በአፍሪካ ቀንድ ያለው ሁኔታና ሀገራት ያላቸው ሚና በተለይ ከአልሻባብ ጋር ተያይዞ ለሀገራችን ያለው አንድምታ ምን እንደሚመስል በማጤን ብሔራዊ ጥቅማችንን ባስጠበቀ መልኩ ማየት አስፈላጊ መሆኑን ዶክተር አብደታ ድሪብሳ በመከላከያ ዋር ኮሌጅ በመማር ላይ ለሚገኙ ከፍተኛ መኮንኖች አስገነዘቡ። የአፍሪካ ቀንድ የቅርብ ጊዜ ለውጦች ምን እንደሚመስሉ ማየትና ለውጦቹ የተመሩበትን አግባብ አገናዝቦ ወደ ሀገራዊ ጥቅም ማዳቀል ያስፈልጋል ብለዋል። ሶማሊያ ከዚህ ቀደም ከሀገራችን ጋር የነበራት ግንኙነት ከኢትዮጵያ ጥቅም አኳያ የተቃኘና የሀገራችንም ጸጥታና ደህንነትን ያስጠበቀ እንዲሁም የሶማሊያን ሀገረ መንግስት ያለበት የውጭ ጉዳይ ፖሊሲ ምን መምሰል እንዳለበትና በአፍሪካ ቀንድ ያላትን የመሪነት ሚናም ለማስጠበቅ የውስጥ የቤት ስራችንን ማስተካከልና የውስጥ ግጭቶችንንም በምክክርና በሰላማዊ መንገድ መፍታት እንደሚገባ አመላክተዋል። ዶክተር አብደታ ድሪብሳ የመከላከያ ዋር ኮሌጅ ሰልጣኝ መኮንኖች የ strategic security በአፍሪካ ቀንድ ምን መምሰል እንዳለበት በወሰዳችሁ ትምህርት መሰረት ወደ ተግባር በመቀየርና በጥረት የታገዘ ክትትል በማድረግ የበኩላችሁ ሚና መወጣት አለባችሁ ሲሉ ተናግረዋል። ዘገባው የአሰፉ ግርማይ ነው። የውጭ ዜና። ዩክሬን ከሩሲያ ጋር እየተደረገ ባለው ጦርነት 43 ሺህ ወታደሮቿን አጥታለች አሉ ቮሎዲሚር ዜሌንስኪ። ከሩሲያ ጋር ሙሉ ለሙሉ ጦርነት ከጀመረበት ጊዜ አንስቶ ሀገራቸው በጦር ሜዳ 43 ሺህ ወታደሮቿን ያጣች ሲሆን ከዚህ ቀደም የዩክሬን ተጎጂዎችን ቁጥር የሕዝብን ሞራል ሊያዳክም ስለሚችል ጥብቅና ሚስጥራዊ ናቸው በማለት መረጃውን ከማውጣት ተቆጥበው ቆይተው ነበር። ነገር ግን ከተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር በፓሪስ ከተገናኙና ትራምፕ በዩክሬንና በሩሲያ መካከል ያለው ጦርነት መቆም እንዳለበት ካሳሰቡ ከጥቂት ሰዓታት በኋላ ቀደም ሲል ከፍተኛ ሚስጥራዊ ነው ብለው የያዙትን የሟቾችን ቁጥር ይፋ አድርገዋል። በዚህም መሰረት ሙሉ ጦርነት ከጀመረበት ጊዜ አንስቶ ዩክሬን በጦር ሜዳ 43 ሺህ ወታደሮቿን ስታጣ 370 ሺህ የሚሆኑ ደግሞ ቆስለው የሕክምና እርዳታ እያገኙ መሆኑን በኤክስ ገጻቸው ላይ አስታውቀዋል። ቤጂንግ። ቻይና ወንጀለኛን የሚያሳይና የሚያስቆም በውሃና በየብስ ላይ ያለምንም ችግር መጓዝ የሚችል ክብ ቅርጽ ያለው የሮቦት ፖሊስ ማሰማራቷ ተሰማ። ሮቦት በተገጠመለት ካሜራ የጠፉ ወንጀለኞችን ፊታቸውን scan በማድረግ ብቻ በቀላሉ ማግኘት ይቻላል ተብሏል። RTG የተባለው ክብ ቅርጽ ያለው ሮቦት የቻይና ሮቦቲክስ ኩባንያ የሆነው ሎጎን ቴክኖሎጂ ምርት ነው ተብሏል። ቴክኖሎጂው በአደገኛ አካባቢዎችና ሁኔታዎች ውስጥ ፖሊሶችን ለመርዳት የሚያግዝ ሲሆን እስከ 4 ቶን ድረስ የጉዳት መጠንን መቋቋም እንደሚችል ተነግሮለታል። RTG የተባለው በከፍተኛ የሰው ሰራሽ አስተውሎት የበለጸገው ሮቦት በደረቅ መሬት፣ በጭቃና በውሃ ላይ ያለምንም ችግር የሚጓዝ ሲሆን በሰዓት 35 ኪሎ ሜትር መሸፈን የሚችል ነው። የፈጠራው ባለቤት ሎጎን ቴክኖሎጂ ለአገልግሎቱ በሰጠው ማብራሪያ ሮቦቱ በተለያዩ መንገዶች ወንጀልን መከላከል የሚችል ነው ብሏል። በሰው ሰራሽ አስተውሎት የሚንቀሳቀሱ ካሜራዎቹ በዙሪያዎቹ ያሉ ሁከቶችን ወይም ያልተለመዱ እንቅስቃሴዎችን ለይተው ማወቅ ይችላሉ። የፊት መለያ ሶፍትዌሩ ደግሞ የጠፉ ወንጀለኞችን ፊታቸውን scan በማድረግ ብቻ በቀላሉ ማግኘት ይችላል። ከዚያም ሌሎች ሮቦቶችን ወይም የሰው ሕግ አስከባሪዎች እንዲደርሱለት ጥሪ በማስተላለፍ ተጠርጣሪዎችን በማሳደድ ገጭቶ በመጣል ወይም የተገጠመለትን የመረብ ሽጉጥ በመተኮስ ተፈላጊው ሰው እንዳይንቀሳቀስ አስሮ መያዝ የሚያስችል አቅም አለው ተብሏል።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። ወዳጄ ልቤ፣ የመጣንበትን መንገድ መለስ ብሎ ማየት አልሆንላችሁ ሲለን ያለፈውን እየሰረዝን ሁልጊዜ እኔ የሚለውን ታሪክ ስንጽፍ አንዱ አንዱን ሲጥል የተገፋፋንበት የመንገዳችን ድልድይ ተሰብሮብን መሀል የቀረን እኛ፣ የሐሰት ትርክት ይዘን ታሪካችን የጠፋን እኛ፣ ታሪካችን ተሸርፎብን ጀንበር ሳትገባ የጨለመብን እኛ፣ ከኢትዮጵያ ይልቅ የወጣንበት ዘራችን የበለጠብን እኛ፣ በሸፍጥና በሐሰት እየኖርን እኛ፣ ክፎች ባመጡብን ጦስ ከክፎች ጋር ውለንና አድረን ክፉ ሆነን የእስከዛሬው መንገዳችን ኮረት በዝቶበት ተጎዳን እንጂ አልተጠቀምንም። አሁን የሚታየው አቧራ ይራገፋል፣ ወከባው ይጠፋል፣ ጫጫታው በዝምታ ይለወጣል፣ መንገራገጩ ይጸናል፣ መናወጡ ይረጋጋል። ምክንያቱም እኛ የኢትዮጵያ ማህፀን ያበቀለን ከጀግኖች አብራክ የተገኘን ኢትዮጵያውያን ነንና ይህ እንደሚሆን እናምናለን። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍልህ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። ወታደራዊ ሕግ ለመደንገግ የሞከሩት የደቡብ ኮሪያው ፕሬዝደንት ከሀገር እንዳይወጡ ታገዱ። ባለፈው ሳምንት መጨረሻ ላይ ክስ ሊመሰረትባቸው ከጫፍ ደርሶ ነበር። ሆኖም ግን የገዢው ፓርቲ PPP አባላት የሆኑ የአገሪቱ ምክር ቤት አባላት ፕሬዝደንቱ እንዲከሰሱ የተሰጠውን ድምፅ አግደዋል። ፕሬዝደንቱ የስልጣን ዘመናቸውን ለማገድና በውጭ እንዲሁም በአገር ውስጥ ጉዳዮች ጣልቃ ላለመግባት መስማማታቸውን ተከትሎ ነው እንዳይከሰሱ የተወሰነው። ተቃዋሚ ፓርቲው ዴሞክራቲክ ፓርቲ ግን ክስ ሳይመሰረት መቅረቱን አልተቀበለውም። የፓርቲው መሪ ፓርክ ቻንዴ ይህ ህገወጥ፣ ህገ መንግስቱን የሚጻረርና ሁለተኛ የመፈንቅለ መንግስት ሙከራ ነው ሲሉ ተናግረዋል። ለአጭር ጊዜ የቆየ ወታደራዊ ህግ መደንገጉን ተከትሎ በ10 ሺዎች የሚቆጠሩ ዜጎች ለተቃውሞ አደባባይ በመውጣት ፕሬዝደንቱ ከስልጣን እንዲወገዱና እንዲከሰሱ ጠይቀዋል። ፕሬዝደንቱ ባይከሰሱም ከወታደራዊ ህጉ መደንገግ ጋር በተያያዘ ተሳትፎ ያላቸው ቁልፍ የአገሪቱ ባለስልጣናት እርምጃ ተወስዶባቸዋል።
ወታደራዊ ሕግ እንዲደነገግ ለፕሬዚደንቱ ሀሳብ ያቀረቡት የቀድሞ መከላከያ ሚኒስትር ኪም ጊዮንግ ሁን በቁጥጥር ስር መዋላቸው ተዘግቧል። የመከላከያው ስለላ ክፍል ኮማንደር ዮ ኢንሁንግ እና ኤታማዦር ሹሙ ፓርክ አንሱ ላይ ስልጣናቸውን ለቀው የህዝቡና የፕሬዚደንቱ ፍላጎት ባለማስጠበቁ ኃላፊነት ወስዳለሁ ያሉት የቀድሞ የሀገር ውስጥ ሚኒስትር ሊ ሳንግሚንም የጉዞ እቀባ ተጥሎባቸዋል። የገዢው ፓርቲ ፒፒ መሪ ሁዋን ዶንግሁን ፕሬዚደንቱ በአገር ውስጥና በውጭ ጉዳይ ጣልቃ እንደማይገቡ እንዲሁም ጠቅላይ ሚኒስትር ሃን ደክሱ ኃላፊነቱን እንደሚረከቡ ተናግረዋል። ፕሬዚደንቱ ስልጣን ሳይለቅ በፊት ዲፕሎማሲን ጨምሮ በማንኛውም ጉዳይ ጣልቃ አይገባም ብለዋል። ጠቅላይ ሚኒስትሩና የገዢው ፓርቲ ማንም ስልጣን ሳይሰጣቸው የፕሬዚደንቱን ኃላፊነት መረከባቸው ህገ መንግስቱን ይጻረራል ብለዋል። ፕሬዚደንቱ ለሀገሪቱ ብሔራዊ መከላከያ ትዕዛዝ የማስተላለፍ ስልጣናቸው ባለበት እንደሚቆይ ተገልጿል። ይህ ማለት ከሰሜን ኮሪያ ትንኮሳ ቢኖር የመጨረሻውን ውሳኔ የሚሰጡት ፕሬዚዳንቱ ይሆናሉ ማለት ነው። በሚዮንግጂ ዩኒቨርሲቲ የፖለቲካል ሳይንስ መምህር ሺን ዩል ለኮሪያ ሄራልድ እንዳሉት ፕሬዚደንቱ ሀሳባቸውን ከለወጡ ወደ መሪነት መመለስ ይችላሉ፣ ማንም ሊያስቆማቸው አይችልም ሲሉ አስረድተዋል። ፕሬዚዳንቱ ወታደራዊ ሕግ በመደንገጋቸው ህዝቡ ላይ በፈጠረው ጭንቀትና ውጣ ውረድ በይፋ ዜጎችን ይቅርታ ጠይቀው በድጋሚ ወታደራዊ ሕግ እንደማይደነግጉ አስታውቀዋል። ተቃዋሚዎች ግን ፕሬዚደንቱ እንዲከሰሱ ግፊት ማድረግ እንደሚቀጥሉ ተናግረዋል። ለመጪው የገና በዓልና ለአዲስ ዓመት ስጦታችን አገራችንን ወደ ነበረችበት መመለስ ነው። ፕሬዚደንቱ የደቡብ ኮሪያን ምጣኔ ሀብት በማዳከም ስልጣን ሊለቅ ይገባል ብለዋል የተቃዋሚ ፓርቲ መሪው። በነገራችን ላይ ማስታወቂያ ልናስነግር ነው። ማስታወቂያ ማስታወቂያ፣ ያልሰማህ ስማ፣ የሰማህ ላልሰማህ ሰማ። ሞርስ ኮሚኒኬሽን የዩቲዩብ፣ የፌስቡክ፣ የኢንስታግራም፣ የቲክቶክ ቻናሎች በተመሳሳይ ጊዜ አዲስ መርሃ ግብር ሊጀምሩ ነው። አሁን በዚህ ቻናል ከሚቀርበው ሞርስ ኮሚኒኬሽን በተጨማሪ ሁለት መርሃ ግብሮችን በቅርቡ እንጀምራለን። አንደኛው ኢትዮጵያን ኢትዮጵያውያን ለአገራቸው ለወገናቸው በየሙያቸው ያገለገሉ እያገለገሉ የሚገኙ በሕይወት ያጣናቸው ግን ደግሞ በስራቸው በተግባራቸው ትውልድ አርአያ የሚያደርጋቸው ወገኖችን በሁለት ምክንያት ተግባራቸውን የተመለከተ መረጃ ወደ እናንተ እናደርሳለን። ሁለቱ ምክንያቶች በደግ ልባቸው አያልቅበት በሆነው ፍቅር ኢትዮጵያን ብለው ትውልድ ላይ ምርጥ ዘር በመዝራታቸው ልናመሰግናቸው የሚለው አንዱ ነው። ሁለተኛው ምክንያት ደግሞ ምርጥ ዘር የተቀበለው ተተኪ ትውልድ ስለተቀበለው መልካምነት አደራ ለማለት ነው። እናም የሞርስ አርአያ በሳምንት አንድ ቀን ወደ እናንተ ይደርሳል። ሌላው ሁለተኛው መርሃ ግብር ኢትዮ ሞርስ የሚል መርሃ ግብር ነው። ይህ መርሃ ግብር የመረጃ ማድረሻ መርሃ ግብር ነው። ይህ ኢትዮ ሞርስ በመረጃና ቃለ ምልልስ የመረጃ ጊዜያችን ደግሞ በሳምንት አንድ ቀን ወደ እናንተ ይደርሳል። እናም የተወደዳችሁ የሞርስ ቤተሰቦች እሁድ ሞርስ ኮሚኒኬሽን፣ ማክሰኞ የሞርስ አርአያ፣ ረቡዕ ኢትዮ ሞርስ ወደ እናንተ ይደርሳል። አቅማችን አጠንክራችሁ ከጎናችን ሆናችሁ አግዛችሁን በሁለት እግራችን መቆም ስንችል ደግሞ መርሃ ግብራችን ወደ ዕለታዊ ይሸጋገራል። ተጨማሪ መርሃ ግብሩ ሲጀመር በዋዜማው ቀድመን እንነግራችኋለን። እስከዛው ድረስ ይህንን ስትመለከቱ subscribe ማድረጋችሁን አትርሱ። እኛ ይህንን የአገር ኃላፊነት ተሸክመን ስንሰራ ደከመን ሰለቸን አንልም። ይበልጡኑ ስራችን የተጠናከረ እንዲሆን እና አዳዲስ ስራዎቻችን እንድናቀርብና በተለይ የቀጥታ ስርጭት ለመጀመር ስላቀድን የእናንተን ድጋፍ አብዝተን እንፈልጋለን። በገንዘብ፣ በ production እቃዎች፣ በስቱዲዮ ማደራጃ፣ ሌላም ይህን ባደርግ ኢትዮጵያዊነቴን ግዴታ እንደተወጣው ያህል ይሰማኛል በምትሉት መንገድ አግዙን። የባንክ ሂሳብ ቁጥራችን በዚህ ስር የተጻፈው ነው። ለሚደረግልን ድጋፍ በሙሉ በሞርስ ኮሚኒኬሽን ዝግጅት ክፍል ስም ከወዲሁ እናመሰግናለን። በነገራችን ላይ ማን ነው አርአያ የምትሉት ሰው በ0911698322 ላይ ልትደውላችሁ ልትነግሩን ትችላላችሁ። በነገራችን ላይ የሞርስ ኮሚኒኬሽን መርሃ ግብርን ስትመለከቱ ፍቅር ሲሰበክ ሰምታችኋል። አንድነት ሲነገር ሰምታችኋል። አብሮነት ሲለመልም አይታችኋል። ወንድም በወንድሙ መጨከኑ ሲበዛ ተጸይፋችኋል። ፍቅር አዋጭ መሆኑን አምናችኋል። ብዙ ነው።
ከመንደርተኝነት ኢትዮጵያዊነት እንደሚበልጥ ሰምታችኋል ማለት ነው። ሞርስ በጋራ ሲደመጥ፣ በአንድነት ሲደመጥ ወደ ተሰበረው ድልድይ ይመልሰንና ድልድዩን ብንጠግን ጉልበት ይሆነናል። እናም ጥቂቶች ለዓመታት የሰበሩብንን የፍቅርና የአንድነት የመደማመጥና የመግባባት ድልድይ ተባብረን ጠግነን ከእኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳል። የሞርስ መሰናዶ የራሱ ሚና አለው ብዬ አስባለሁ። እናም በርታ ስትሉኝ በመልእክታችሁ ውስጥ ፍቅር፣ በማዳመጣችሁ ውስጥ ኢትዮጵያ አለችና አግራሞቴ ከዚህ እውነት የተጨለፈ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስጉር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም በወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት፣ በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያ የጀመሩ፣ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያ እኛ እስካሁንም የቆየ ነው። የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆንን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። አክብሮቴ የእውነት ነውና እነሆኝ ብያለሁ። ፕሮግራማችን እየተገባደደ ነው። እኔ ሞርስ አጋፋሪያችሁ ኢዮብ ደመቀ፣ ምስል ወድምፅ ቀራጺ ባለሙያዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ አገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎሌን ተነፍቶ በአየር ኃይል ፓሬድ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ የሞርስ ኮሚኒኬሽን ADC ሲያጣራ ቤተሰቦቻችንን በሞርስ ኮሚኒኬሽን የዩቱብ ቻናል ላይ፣ ገሚሱ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ በፍቅርና በውዴታ ሲመለከቱ አግኝቷቸዋል። በአገር ውስጥም በውጭም ሀገር ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ትችላላችሁ። ወይም በሞባይል ስልክ ቁጥር 0911698322 ላይ መደወል ትችላላችሁ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው።
በነገራችን ላይ ብሪታንያ ለወታደራዊ ተቋማት ለጥቃት ያጋልጣሉ በሚል ጥቅም ላይ የማይውሉ የነበሩት የኤሌክትሪክ መኪኖችን በ2025 ለመከላከያ ሰራዊቷ መጠቀም ልትጀምር መሆኑ ተሰምቷል። ወታደራዊ ተቋማት ከውጤታማነት አንጻርና አደጋዎችን ከመቀነስ አንጻር በነዳጅ የሚሰሩ መኪኖችን ይጠቀማሉ። ይሁንና አሁን ላይ ከአየር ብክለት ጋር በተያያዘ በነዳጅ የሚሰሩ መኪኖች እንዲቀሩ ሀገራት ፖሊሲዎችን እየቀረጹ ሲሆን፣ ብሪታንያም ቀስ በቀስ ጦሯን የኤሌክትሪክ መኪኖችን እንዲጠቀሙ አቅጃለሁ ማለቷን ዴይሊ ኤክስፕረስ ዘግቧል። ሀገሪቱ በ400 ሺህ ፓውንድ የኤሌክትሪክ መኪኖችን ለመግዛት በጀት እንደያዘች የገለጸች ሲሆን፣ ባለሙያዎቹ ግን የመንግስታቸውን እቅድ ተችተዋል። ከቀድሞ የብሪታንያ ጦር አመራሮች መካከል አንዱ የሆኑት ኮሎኔል ሪቻርድ ኬምፕ እንዳሉት የኤሌክትሪክ መኪኖችን በመጠቀም የሚደረጉ ወታደራዊ ተልዕኮዎች እክል ሊገጥማቸው እንደሚችል ተናግረዋል። ሌላኛው የብሪታንያ የቀድሞ ወታደራዊ አዛዥ ኮሎኔል ቲም ኮሊንስ የኤሌክትሪክ መኪኖች ወታደራዊ ተልዕኮችን ለመፈጸም የሚያስችል አቅም አይኖራቸውም ብለዋል። ወታደራዊ ተልዕኮች ለፋሽን ተብለው የሚደረጉ አይደሉም ሲሉም እኚህ የቀድሞ አዛዥ ለቴሌግራፍ ነግረውታል። የብሪታንያ መከላከያ ቃል አቀባይ በበኩላቸው የኤሌክትሪክ መኪኖቹ ቴክኖሎጂ ለወታደራዊ ተቋማትም የራሳቸውን እድል ይዘው እንደመጡ አስታውቀዋል። በ2025 በሚደረገው ሙከራ የኤሌክትሪክ መኪኖች ለወታደራዊ ተልዕኮዎች መሳካት የሚኖራቸው ሚና ይገመገማል ሲልም ሚኒስቴሩ ገልጿል። ሳንሰነባበትም ሀገራቸውን አገልግለው በክብር የተሰናበቱ የሰራዊት አባላትን ማቋቋምና መደገፍ ይገባል ሲሉ የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ መናገራቸውን ሰማሁ። የአዳማ ከተማ አስተዳደር ከሰራዊቱ በጡረታ፣ በጉዳትና በክብር የተሰናበቱና ለሀገር መስዋዕትነት ለከፈሉ ጀግኖች ቤተሰብ የመስሪያ ቦታ ከማመቻቸት ባለፈ የመኖሪያ ቤት እንዲያገኙና በከተማው በሚገኙ ትምህርት ቤቶች ውስጥ የመማር ዕድል እንዲያገኙ እየተደረገ እንደሚገኝ ከንቲባው መናገራቸውን ስሰማ ከንቲባውን አደነቅኩ። እውነት ነው፣ ክብር ለሚገባው ክብር መስጠት ተገቢ ነው። ከተገቢነትም በላይ ለሀገር ያገለገለን ማክበር በዱላ ቅብብል ተተኪን ማግኘት ነውና ስለተደረገው ሞርስ ኮሚኒኬሽን የአዳማ ከተማ አስተዳደርን አብዝቶ ያመሰግናል። እግረ መንገድም እንደ ጅምሩና እንደ እቅዱ የወጣትነትና የጎልማሳነት ዕድሜያቸውን ለአገር አሟጠው የሰጡ ወገኖች ክብር ይገባቸዋል ተብሎ እንዲህ አይነት የተቀደሰ ሐሳብ ሲተገበር በአግባቡና በፍትሐዊነት መተግበሩን መከታተል እንዳይዘነጋ አደራ ማለትም ያስፈልጋል። ትልቅ የሆነውን የከተማ አስተዳደሩን እቅድ እንዳይሰናከል ይጠቅማልና። በድጋሚ በጦር ጉዳተኞቹና ለኢትዮጵያ ዋጋ በከፈሉ ጀግኖቻችን ስም ምስጋናችን ይድረሳችሁ። ይህ ነው እኮ የሚያምርብን ጎበዝ። እንዲህ አይነቱ መተሳሰብ ነው መገለጫችን። ታሪካዊ ጠላቶቻችን በአደባባይም አድፍጠው የሚያሰሩብን እኮ እንዲህ እንዳንተሳሰብ ነው። እንዲህ ከተባበርን ከተዛዘንን ደግሞ አሁን የምናየው መገዳደል ሁሉ ይቀራል። ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ።
በመቀጠል ለመላው መለዮ ለባሽ፣ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር ተላ።
ይህ ሞርስ ነው። ይህ ሞርስ ነው።